أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እኔ በጣም ደህና ነኝ። ፈሊላሂ አልሐምዱ ወልሚና። አህለን ቢኩም ወመርሐባ። ያው ለሁለት ተከታታይ ሳምንታቶች እውነት ነው ጠፍቼ ነበር፣ ግን በሰላም ነው አልሐምዱሊላህ። አንዳንድ ያልተመቻቹ ነገራት ስለነበሩ ነው። ያው መጥቻለሁ ቢኢዝኒላህ። አልሐምዱሊላህ ላገናኘን አላህ። የጀመርነውን ኪታቡ ተውሂድ 32ኛ ክፍል ዛሬ እንመለከትና ከዚህ በኋላ ጌታ አላህ እድሜና ጤና ከሰጠን ከቀጣዩ ሐሙስ ጀምሮ ስለ ረመዳን እንጀምራለን። አላህ የዛ ሰው ይበለን። ረመዳንን በህይወት ቆይተው ወሩን በአግባቡ ተጠቅመው አላህ ዘንድም ከሚድኑ መልካም ባሮቹ አላህ ያደርገን። ወደ ኪታቡ ተውሂድ እንመለስና ዛሬ 32ኛ ክፍሉን እንመለከታለን። باب ما جاء في من لم يقنع بالحلف بالله፣ በአላህ ሲማልለት አምኖና ወዶ የማይቀበል የሆነን ሰው በተመለከተ ፍርዱ ምን እንደሆነ ሊነግረን የመጣ ባብ ነው። عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال፣ ከዓብዱላህ ብን ዑመር ረዲየላሁ ዐንሁማ እንደተላለፈው የአላህ መልእክተኛ እንደዚህ አሉ። ላ ተሕሊፉ ቢአባኢኩም፣ በአባቶቻችሁ በወላጆቻችሁ ስም አትማሉ። መን ሐለፈ ቢላሂ ፈልየስዱቅ፣ በአላህ ስም የማለ ሰው የማለበትን ነገር ያከናውን፣ እውነት ያደርግ። ወመን ሑሊፈ ለሁ ቢላሂ ፈልየርዳ፣ በአላህ ስም የተማለለት ሰው ደግሞ ወዶ ይቀበል። ወመን ለም የርዳ፣ የማይወድ ከሆነ ፈለይሰ ሚነላህ፣ ከአላህ አይደለም። ረዋሁ ኢብኑ ማጃህ ቢሰነድን ሐሰን፣ ኢብኑ ማጃ መልካም በሆነ ሰነድ የዘገቡት ሐዲስ ነው ይላል። የዚህ ሐዲስ መልእክቱ እንግዲህ ስለ ሶስት ቁም ነገር ነው የሚያስተላልፈው። የመጀመሪያው ቁም ነገር ነቢያችን ሰለላሁ ዐለይሂ ወሰለም ላ ተሕሊፉ ቢአባኢኩም ማለታቸው ነው። በአባቶቻችሁ ስም አትማሉ ብለዋል። ከጌታ አላህ ውጪ ባለ ነገር መማል እንደማይፈቀድ ይልቁኑ ከትንሹ ሽርክ እንደሚመደብ ሐዲሱ ይነግረናል። አንድ ሰው መማል ካለበት ግዴታ ከሆነ መሐላው በጌታው በፈጣሪው ስም በአላህ ስም ይምላል እንጂ በተፈጠረ ነገር በፍጹም አይማልም። ምክንያቱም ሊአነ ልሐሊፈ ተዕዚሙን ሊልመሕሉፊ ብሂ፣ መሐላ ማለት የሚማልበትን አካል አክብዶና አተልቆ መመልከት ነው፣ ማክበር ነው። ባያከብረው ከራሱ በላይ አተልቆ ባያየው ኖሮ አይምልበትም ነበር። በአንድ ነገር ማለ ማለት አንድ ሰው የማለበትን ነገር ታላቅነቱን ገለጸ ማለት ነው። ያ ደግሞ ከሆነ ወተዕዚሙ ሐቁን ሊላሂ ሱብሓነሁ ወተዓላ፣ ከሁሉም በላይ ክብር ሊሰጠው የሚገባው ማን ነው? ጌታ አላህ ነው። ስለዚህ ከማል እኛ የምንምለው በማን ነው? በጌታችን በአላህ ነው። ላ ተሕሊፉ ቢአባኢኩም፣ በአባቶቻችሁ አትማሉ። ምክንያቱም በሌላ ሐዲስ ላይ መን ሐለፈ ቢገይሪላህ ፈቀድ ከፈረ አው አሽረከ ብለዋል። ከአላህ ውጭ ባለ ነገር የማለ ሰው በእርግጥም ክዷል ወይም አጋርቷል ስላሉ በማንም በወላጆቻችን አንምልም። አባቴ ይሙት፣ እናቴ ትሙት፣ ከአባቴ ስጋ ይነጥለኝ፣ እንደዚህ እንደዚህ፣ የእናቴን ቀን ይስጠኝ፣ ብዙ ነገር አለ። ይሄ ሁሉ ከሌላ እምነት የሚወረሱ ባዕድ አስተሳሰብ ናቸው። ሸሪዓችን የማይደግፋቸው ይልቁኑ ከትናንሹ ሽርክ የሚመድባቸው ስለሆኑ በፍጡር አይማልም። መን ካነ ሓሊፈን ቢላህ መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት ብለዋል በአንድ ሐዲስ ላይ። አንድ ሰው ከማለ ወይም መማል ካለበት በጌታው ስም በአላህ ይማል፣ ካልሆነ ዝም ይበል ነው። ባለማወቅ ከዚህ በፊት የፈጸምናቸው ካሉ አላህ ይቅር ባይ አምላክ ነው፣ በይቅርታ ያልፈናል። እኛም ተውበትና ኢስቲግፋር እናደርጋለን። ከዚህ በኋላ ግን ማስረጃው ከደረሰን ሆን ብለን አናጠፋም። አንደኛ واحفظوا أيمانكم ተብለናል። መሐላዎቻችሁን ጠብቁ ተብለናል። ባገኘነው ነገር ዝም ብለን አንምልም። ስንት ሰዓት ነው ስትባል ወላሂ አሁን ለሰባት አስር ጉዳይ ማለት አግባብ አይደለም። ያወራኸው ትክክል ቢሆንም የአላህን ስም እዚህ ጋር መጥቀሱ ጥሩ አይደለም። መሐላ ሊጠበቅ ይገባዋል። እጅግ ወሳኝ በሆነ አስፈላጊ በሆነበት ክስተት ላይ ነው መሐላ የሚያስፈልገው እንጂ ዝም ብሎ በትንሽ በትልቁ የጌታችንን ስም ማንሳትም የለብንም። ከማልን ግን በአላህ ስም እንጂ በማንም አንምልም። ምክንያቱም ሐዲሱ لا تحلفوا بآبائكم በአባቶቻችሁ አትማሉ ይላል። ይሄ አንደኛው ነው። ሁለተኛው ደግሞ ትምህርቱ ምንድነው? ሐዲሱ ላይ من حلف بالله فليصدق፣ በአላህ ስም የማለ ሰው ደግሞ فليصدق የማለበትን ነገር እውነት ያርገዋል፣ እንዳይዋሽ። ወላሂ እመጣለሁ ብለሽ ለጓደኛሽ በትክክል ምለሽላት ከሆነ ለመምጣት የሚከለክልሽ የሚያስቀርሽ ዑዝር ካልሆነ በስተቀር ሰበብ ፈልገሽ መቅረት የለብሽም። በጌታሽ ስም ምለሻል። የማልሽበት ጉዳይ ቤትሽ መጣለውን ያልሻት መሄድ አለብሽ ማለት ነው። ወላሂ ይሄን ነገር አደርግልሻለሁ ብለሽ ቃል ገብተሽ ከሆነ ለእህትሽ ያንን ቃል የገባሽውን ነገር ለመፈጸም የሚከለክልሽ የሆነ ከአቅምሽ በላይ ዑዝር ካልገጠመሽ በስተቀር ለጌታሽ ስም ክብር ስትይ የማልሽበትን ነገር ምን ማድረግ አለብሽ? ማሳካት አለብሽ። ስለዚህ መን ሐለፈ ቢላሂ ፈልየስዱቅ፣ በአላህ ስም የማለ ሰው የማለበትን ነገር እውን ያድርገው፣ ያከናውነው። አንዳንድ ጊዜ ኢንሻአላህ ሲባል የአረቦች ኢንሻአላህ እንዳይሆን ይሉናል አይደል? ምን ማለት ነው? ምላሳቸው ላይ ስለለመደ ዝም ብለው ኢንሻአላህ ኢንሻአላህ ይላሉ። ነገር ግን ያንን ኢንሻአላህ ብሎ ቃል የገቡለትን ነገር ለማሳካት ጥረትም አያረጉም። ኋላ ላይ ለምን አላረጋቸውም ሲባለው አላህ አልሻውማ ይላሉ። እንደዛ መሆን የለበትም። እኛ ከማል የማልንበትን አደርገዋለሁ አከናውነዋለሁ ብለን የማልንበትን ነገር እንዳናደርገው የሚከለክለን ከአቅም በላይ የሆነ ዑዝር ካልተከሰተ በቀር በጌታችን ስም ስለማልን ለማልነው የአላህ ስም ክብር ስንል ፈልየስዱቅ ያን ነገር ያከናውን፣ እውነት ያደርግ። ይሄ ሁሉ ለምንድን ነው? አላህን ከማክበር የተነሳ ነው። ሰውየው አላህን ከማክበሩ የተነሳ በአላህ ስም የማለበትን ነገር ሁሉ ምን ያደርገዋል? እውን ያደርገዋል፣ ያከናውነዋል። ወላሂ አንድ ስጦታ አለኝ ረመዳን ከመግባቱ በፊት ብዬ ለወንድሜ ለእህቴ ወይ ለባለቤቴ ወይ ለልጆቼ ቃል ከገባሁስ ለስሙ ክብር ስል ምን ማድረግ አለብኝ? ቃል የገባሁትን ነገር ማድረግ አለብኝ። ለምን? በአላህ ስም ነዋ የማልኩት። በአላህ ስም ከማልኩኝ ስሙን ማከብር ከሆነ ለስሙ ክብር ስል ፈልየስዱቅ የማለበትን ነገር እውን ያደርግ። ያንን ነገር እንዳላረግላቸው ከአቅም በላይ የሆነ ዑዝር ግን ከገጠመኝ لا يكلف الله نفسا إلا وسعها፣ አላህ ነፍስን ከአቅም በላይ አያስገድድምና ማለት ነው። ይሄ ሁለተኛው ኃይለ ቃል ነው። ሶስተኛው ደግሞ ምንድነው? ከባቡ ጋር አሁን የተገናኘው ማለት ነው። ومن حلف له ለእርሱ የተማለለት بالله በአላህ ስም የተማለለት ሰው ደግሞ فليرض ይውደድ። በአላህ ስም የተማለለት ሰው ይውደድ፣ ወዶ ይቀበል ማለት ነው። ወላሂ ብዬ ስምልልህ ማትወድ ከሆነ ምንድን ነው የምትወደው ታዲያ? እስኪ እናቴ ትሙት በል አይባልም። أعوذ بالله። በአላህ ስም ተማለልህ አይደለ? እንደው ቢያንስ አንተ ለጌታ ስም ክብር ስትል ራሱ فليرض በቃ ወደህ ተቀበል። በአላህ ስም ምልሃል፣ መቼም አትዋሸኝም። ለጌታዬ ስም ክብር ስል አምኜ ተቀብያለሁ ወድጃለሁ ማለት አለብህ። ሶስተኛው ኃይለ ቃል ይሄ ነው። ሁሌም ደስ ሊለን የሚገባው በአላህ ስም ሲማል ነው። በጌታችን ስም የሚምሉ ሰዎችን ወደን እንቀበል። በፍጡር ስም የሚምሉ ሰዎችን መጸየፍ አለብን ተግባሩን። ወመን ሑሊፈ ለሁ ቢላህ ለእርሱ በአላህ ስም የተማለለት ሰው ፈልየርዳ ወዶ ይቀበል፣ በአላህ ስም ስለተማለ ማለት ነው። ወመን ለም የርዳ ወዶ ያልተቀበለ ሰው ግን ፈለይሰ ሚነላህ ከአላህ አይደለም። ምን ማለት ነው? أي فقد برئ الله منه አላህ ከሱ የጠራ ነው ማለት ነው ያ ሰው። ይሄ ደግሞ وعيد شديد እጅግ በጣም ብርቱ የሆነ ዛቻ ነው። አጠቃላይ እንግዲህ የዚህ ሐዲስ መልእክት ሶስት ነገርን ማስተላለፍ ነው። አንደኛ በአባቶቻችሁ አትማሉ ስለሚል ከአላህ ውጭ ባለ አካል መማልን ያወግዛል። ሁለተኛ ደግሞ በአላህ ስም የማለ ሰው فليصدق የማለበትን ነገር እውነት ያድርግ ይላል። የሚከለክለው ነገር እስካልተገኘ ድረስ በጌታችን ስም ቃል የገባነውን ሁሉ እንፈጽም ነው። ሶስተኛ በአላህ ስም የተማለለት ሰው ደግሞ ወዶ ይቀበል ነው። እምቢ ያለ ሰው ከአላህ አይደለም የሚል ዛቻ ስላለ ያው ሀዲሷ እጥር ምጥን ብትልም ጥሩ መልእክት አስተላልፋለች። ቀጣዩን ባብ ደግሞ እናየዋለን። باب قول ما شاء الله وشئت፣ አላህ የሻውና አንተ የሻኸው ሆነ ተከሰተ የሚለው ንግግር እንዴት ይታያል? ብዙ ጊዜ አላህንና ፍጡራንን የማጣመር ጉዳይ በስህተት መልኩ ይፈጸማል። አላህና እናንተ ባትደርሱልኝ ኖሮ፣ አላህና እናንተ ባታግዙኝ ኖሮ፣ አላህና እናንተ ከጎኔ ባትቆሙ ኖሮ እየተባለ እና በሚል አጣማሪ ቃል ወይ በዓረብኛው واو العطف የሚባለው በማጣመር እኩልነትን መግለጽ ስህተት ነው ለማለት ነው። ሁሌም አላህ ምንድን ነው? ቀዳሚ ጌታ ነው። አላህ ባይደርስልኝ ከዚያም እናንተ ሰበብ ባትሆኑ፣ አላህ ባይቆምልኝ ከዛም እናንተ ባትተባበሩኝ እየተባለ ثم ወይም ከዛም በሚለው ቅደም ተከተልን አመልካች በሆነው ቃል መጠቀሙ ጥሩ ነው። ጌታዬን ካመሰገንኩ በኋላ እናንተን አመሰግናለሁ ብል ደስ ይላል። አላህና እናንተን ማመስገን እፈልጋለሁ የሚለው ንግግር ግን ሸካራ ንግግር ነው። ምክንያቱም በቃ እኔ በተደረገልኝ ነገር ልክ ጌታዬም እናንተም እኩል ሰራችሁ የሚል ስሜት ይኖረዋል። ያ አይነት አጠቃቀምን አትጠቀሙ ለማለት ነው። ማሻ አላሁ ወሺእተ፣ አላህ የሻውና አንተ የሻኸው ሆኗል የሚለውን በተመለከተ ሐዲሱ ሊያስተምረን ነው። አን ቁተይለተ ይላል። ቁተይላ ሲናገር ምን ይላል? ሰሃቢይ ነው፣ ሴት ነች፣ ይቅርታ። عن قتيلة رضي الله عنها ሰሃቢይ ነች። أن يهوديا አለች፣ አንድ አይሁዳዊ أتى النبي صلى الله عليه وسلم ነቢያችን عليه الصلاة والسلام ዘንድ መጣ። فقال ከዛም አለ إنكم تشركون እናንተ እኮ ታጋራላችሁ አለ ሰሐባዎችን። በምንድን ነው ያጋሩት? በንግግር። تقولون እንዲህ ትላላችሁ፣ ما شاء الله وشئت አላህ የሻውና አንተ የሻኸው ሆነ እያላችሁ በመሺአ በፈቃድ የአላህን ፈቃድ ከፍጡሩ ፈቃድ ጋር እያጣመራችሁ በእኩልነት ትናገራላችሁ። በልብ ባታምኑበትም በንግግር ግን እያሻረካችሁ ነው። እንዲህ በሚል ሰዓት ወተቁሉነ ደግሞም እንዲህ ትላላችሁ አለ። ሁለተኛው ደግሞ ወልካዕባ በካዕባ ይሁንብኝ ብላችሁ ትምላላችሁ። በካዕባው ጌታ ሳይሆን በራሱ በካዕባው ማለት ነው። በዚህ ሰዓት ፈአመረሁም ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም አዘዟቸው። ምን ብለው? ኢዛ አራዱ የፈለጉ ጊዜ አንየሕሊፉ መሐላን የፈለጉ ጊዜ አንየቁሉ እንዲህ እንዲሉ ምን ወረቢል ካዕባ በካዕባ ጌታ ይሁንብኝ ነው እንጂ ወልካዕባ ማለት አይበቃም። በካዕባ ይሁንብኝ ማለት በካዕባ ተምሏል። ካዕባ መክሉቅ ነው፣ ፍጥረት ነው፣ ግኝት ነው። እንዴት በፍጥረት ይማላል? ወረቢል ካዕባ ማለት ግን ምንድን ነው? በካዕባ ጌታ ይሁንብኝ። የካዕባ ፈጣሪ የካዕባ ጌታ ማን ነው? አላህ ነው። በአላህ ነው የተማለው ማለት ነው። ስለዚህ ማል ብትባል ወረበል ካዕባ ትላለህ እንጂ ወልካዕባ ማለት ስህተት ነው። እንደዚሁም ደግሞ ወአን የቁሉ በንግግር ወቅት እንዲህ እንዲሉ ማሻ አላሁ ሱመ ሺእት አላህ የሻው ሆነ ከዛም አንተ ሻህ የሚለውን ቃል እንዲጠቀሙ ነው። በዋወል አጥፍ ሳይሆን ሱመ ተርቲብን ቅደም ተከተልንና ክፍተትን አመላካች በሆነው ቃል እንዲጠቀሙ። ረዋሁ ነሳኢዩ ወሰሐሐሁ ኢማሙ ነሳኢ የዘገቡት ሰሂህ መሆኑንም የገለጹት ነው ይላል። አጠቃላይ ያው የዚህ ሀዲስም ዋና መልእክቱ ምንድን ነው? አንደኛ በንግግር ወቅት አላህንና ፍጡራንን በማጣመር እና በሚለው ቃል መጠቀም አግባብ አይደለም ነው። ሁለት ስንምል በጌታችን እንጂ ጌታችንን በፈጠረው ፍጥረት አይማልም። ወለሁ በድጋሚ ኢማሙ ነሳኢ እንደዘገቡት አይደን በድጋሚ አን ኢብን ዓባስ ከዓብዱላህ ኢብኑ ዓባስ ረዲየላሁ ዐንሁማ እንደተላለፈው አነ ረጁለን ቃል አንድ ሰውዬ አለ ሊነቢይ ሰለላሁ ዐለይሂ ወሰለም ለአላህ መልእክተኛ አላቸው ማሻ አላሁ ወሺእተ አላህ የሻው ሆነ እንዲሁም እርሶ የሹት በማለት አያያዘና ሲጠራቸው ምን አሉ? ቃለ አጀዐልተኒ ሊላሂ ኒዳ ለአላህ ባላንጣ አረከኝ እንዴ አሉ። እኔን ለአላህ ቢጤ አረከኝ አስተካከልከኝ እንዴ በንግግርህ? በል ይልቁኑ ማሻ አላሁ ዋሕደህ አላህ ብቻውን የሻው ማለት አለብህ አሉ። አንተ ማሻ አላህ ወሽእተ ከምትል ይልቅ በል ይልቁኑ ማሻ አላሁ ዋሕደህ አላህ የሻው ብቻ ሆነ ብለህ ተናገር። እንዴት በመሺአ በፈቃድ የኔን ከጌታዬ ጋር ታይገናኛለህ ብለው አስተማሩት ነው።
ቀጣዩ ሐዲስ ولابن ماجه፣ ኢብኑ ማጃህ ደግሞ እንደዘገቡት عن الطفيل፣ ከጡፈይል እንደተላለፈው። ጡፈይል ማለት أخي عائشة፣ የአኢሻ የእናታችን ወንድሟ ነው። لأمها፣ በእናቷ በኩል፣ በአባቷ በአቡበክር ሲዲቅ رضي الله عنه ሳይሆን በእናቷ በኩል የሚገናኛት ወንድሟ ጡፈይል ምን ይላል? قال እንዲህ አለ። رأيت ይላል ተመለከትኩ ይላል። በህልሙ ነው እንግዲህ። كأني أتيت ልክ እኔ ስመጣ ተመለከትኩኝ አለ። ወዴት ይመጣል? على نفر ወደ ተወሰኑ ጭፍሮች من اليهود ከአይሁድ ወገን ወደሆኑ ወደ ተወሰኑ ጭፍሮች መጣሁኝ። فقلت አልኳቸው ይላል። በዛው ህልሙ ላይ ነው። ምን አላቸው? إنكم እናንተ እኮ لأنتم القوم ህዝብ ማለት እናንተው ነበራችሁ። ምንኛ ያማራችሁ ህዝቦች ነበራችሁ። ግን አለ ነውሩ ምንድን ነው? لولا أنكم تقولون እናንተ እንዲህ ትላላችሁ እንጂ عزير ابن الله ዑዘይር የአላህ ልጅ ነው ትላላችሁ እንጂ እቺ የክህደት ንግግር ባትኖር ኖሮ ምንኛ ያማራችሁ ህዝቦች ነበራችሁ አላቸው። وقالت اليهود عزير ابن الله እንዳለው ጌታችን አይሁድ ዑዘይር የአላህ ልጅ ነው አሉ እንዳለው ይሄም እንደዚሁ አላቸው። በዛ በህልሙ ዑዘይር የአላህ ልጅ ነው ትላላችሁ እንጂ ይሄን ባትሉ ኖሮ ምንኛ ያማራችሁ ህዝብ ናችሁ ስል ምን አሉ አለ። ከዛም قالوا እነሱም አሉኝ አለ በዛው ህልም وإنكم እናንተ እኮ የነቢ ሙሐመድ صلى الله عليه وسلم ኡመቶች لأنتم القوم ምንኛ ያማራችሁ ህዝቦች ነበራችሁ እናንተም ግን لولا أنكم تقولون እናንተ እንዲህ ባትሉ ኖሮ ما شاء الله وشاء محمد አላህ የሻው ነቢ ሙሐመድ صلى الله عليه وسلم የሹት የፈቀዱት ሆነ ብላችሁ በመሺአ በፈቃድ አላህንና መልእክተኛውን ታጣምራላችሁ። ይሄን ባትሉ ኖሮ ምንኛ ያማራችሁ ህዝቦች ነበራችሁ ብለው መልስ ሰጡኝ አለ። ከዛስ ثم مررت ይላል። አሁንም እዛው ህልም ላይ ነው። ከዛም አለፍኩኝ بنفر የተወሰኑ ጭፍራዎች من النصارى ከክርስቲያኖች የሆኑትን አገኘኋቸው። ምን አልኳቸው? فقلت አልኩኝ إنكم لأنتم القوم እናንተ እኮ ምንኛ ያማራችሁ መልካም ህዝቦች ነበራችሁ። لولا أنكم تقولون ነገር ግን እናንተ እንዲህ ትሉ ያላችሁ ይሄን ባትሉ ኖሮ المسيح ابن الله የመርየም ልጅ ዒሳ አልመሲህ የአላህ ልጅ ነው ትላላችሁ እንጂ وقالت النصارى المسيح ابن الله እንደሚለው ይህን ባትሉ ኖሮ ምንኛ ያማራችሁ ነበራችሁ ስላቸው قالوا እነሱም አሉኝ وإنكم لأنتم القوم እናንተም እኮ የነቢ ሙሐመድ صلى الله عليه وسلم ኡመቶች ምንኛ ያማራችሁ ህዝቦች ነበራችሁ። لولا أنكم تقولون ما شاء الله وشاء محمد አላህና ሙሐመድ صلى الله عليه وسلم የሹት ሆነ በማለት በመሺአ በፈቃድ አላህን ከመልእክተኛው ጋር ታጣምራላችሁ እንጂ ይህን ባታደርጉ ምንኛ ያማራችሁ ነበር አሉኝ። فلما أصبحت ይላል ባነጋሁኝ ጊዜ ይላል። አሁን ከህልሙ ተመልሶ ጠዋት ከእንቅልፉ በነቃ ባነጋሁኝ ጊዜ أخبرت بها አለ። እችን ያየኋትን ህልም በሷ ተናገርኩኝ። ለማን? من أخبرت ለተናገርኩት አለ። In general ለተናገርኩት ተናገርኩኝ። ከዛም ثم أتيت النبي صلى الله عليه وسلم መልእክተኛው ዘንድ መጣሁኝና فأخبرته ያየሁትን ህልም ነገርኳቸው። እሳቸውም فقال ጠየቁኝ መጀመሪያ هل أخبرت ተናግረሃልን? بها በሷ በህልሟ ያየኸውን ነገር أحدا አንድም ሰው እንኳ ቢሆን ተናግረሃል እንዴ ሲሉኝ قلت نعم አዎ ተናግሬያለሁ ለሆነ ሰው አልኩኝ። قال ከዛም ነቢያችን صلى الله عليه وسلم ምን አሉ? فحمد الله አላህን አመሰገኑ። وأثنى عليه በሱ ላይ ያወደሱ። بسم الله والحمد لله والصلاة والسلام على رسول الله እንደሚባለው። ከዛም ምን አሉ? ثم قال ቀጥለውም እንዲህ አሉ። أما بعد አሉ ከዚህ በኋላ አሉ ከቢስሚላህ በኋላ እንደማለት ነው። فإن طفيلا እነሆ ጡፈይል እኮ رأى አየ፣ رؤيا ህልምን አየ ተመለከተ። ያንን ህልም ደግሞ أخبر بها በሷም ተናገረ። من أخبر منكم ከእናንተው ስለተናገረው ተናግሯል። وإنكم እናንተም قلتم ብላችኋል አሉ ረሱል ስ ሰለም كلمة ንግግርን ብላችኋል። ምን አይነት ንግግር? كان يمنعني የሚከለክለኝ የሆነ ምን ማለት ነው? ሀያ ከማድረግ ብዛት የተነሳ እንዲህ ነው ብዬ ለመናገር የምታቀብበት በቃ shame የሚያስይዝ የሆነ ማለት ነው። يمنعني كذا وكذا እንደዚህ እንደዚህ ነው ብዬ ዘርዝሬ እንዳልናገር ራሱ የሚከለክለኝ ሀያ የሚያስይዘኝ የሆነ ንግግርን ተናግራችኋል። ያው ታውቁታላችሁ መቼም የተናገራችሁት አይደል? ስለዚህ አሉ አንሃኩም አንሃ እኔ ከእሷ ከለክላችኋለሁ። ከዚህ በኋላችን ቃል አትበሉ። ምንድነው እሱም? ፈላ ተቁሉ እንዲህ አትበሉ፣ ማሻ አላሁ ወሻአ ሙሐመድ፣ አላህ የሻው ሙሐመድ ሰለላሁ ዐለይሂ ወሰለም የሻው ሆነ ብላችሁ በፈቃድ በኩል በመሺአ እኔን ከጌታዬ ጋር አታጣምሩኝ አሉ። ወላኪን ቁሉ ነገር ግን በሉ ማሻ አላሁ ወሕደህ አንዱ ጌታ አላህ ብቻ የሻው የፈለገው ነገር ሆነ በማለት ተናገሩ ብለው ረሱል ሰለላሁ ዐለይሂ ወሰለም አረሟቸው ማለት ነው። ከዚህም የምንወስደው ትምህርት ምንድን ነው? የጌታችንን ፈቃድና ፍላጎት ከፍጡሩ ፈቃድና ፍላጎት ጋር አጣምረን በማያያዝ መናገሩ አግባብነት የለውም። ከዚህ ነገር ተጠንቀቁ ለማለት ነው። ያው አጠቃላይ የዛሬው መልእክታችን በንግግር ሳናውቅ በጌታችን ላይ ከማሻረክ እንጠንቀቅ ለማለት ነው። አላህ በሰማነው ተጠቃሚ ያድርገን። ጀዛኩም ላሁ ኸይራ። እንግዲህ አላህ ፈቅዶ በህይወት በጤና ካቆየን ከቀጣዩ ሐሙስ ጀምሮ የረመዳን ትምህርታችንን እንጀምራለን። አላህ የዛ ሰው ይበለን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።